ሰሞኑን አነጋጋሪ የሆነው 666 በሀገራችን ከታማኝ ምንጮች አመዛዝነን እውነታውን ለእናንተ እንኳልን። ከትርጓሜው ስንጀምር 666 ምንድን ነው? ሰይጣንንና መጥፎ መንፈስ የሚከተል ጣዖት አምላኪ፣ ለአስማትና ተፈጥሮ የሚቃረን፣ ከፈጣሪ ትእዛዝ ያፈነገጠ ተግባራትን የሚያከናውኑ ኢሉሚናቲ በሚባል ስያሜ የሚታወቁ ሲሆኑ ዓላማቸው ምንድን ነው? ዓለምን በሙሉ በአንድ ሰይጣናዊ አስተዳደር ምድርን መግዛት ዓላማቸው አድርጎ በጥልቅ ዕቅድና ከፍተኛ የገንዘብ በጀት እየተንቀሳቀሱ ይገኛሉ። በዚህም ዕቅዳቸው መሰረት አፍሪካና ሀገራችን ኢትዮጵያ ላይ በከፍተኛ ሁኔታ መጥፎ ሐሳቦችን እያሰራጩ ይገኛሉ። አውቀንም እንዲሁም ሳናውቅ ከምናደርጋቸው ጥቂቱን እንመልከት። የምዕራባውያን ሙዚቃ ዓለም በኢሉሚናቲ የተበከለ ሲሆን እኛም ዝነኛ የሚባሉ የኢሉሚናቲ አባል ሙዚቀኞችን አለባበስ፣ የሰውነት ላይ ንቅሳት፣ ሰይጣናዊ ሙዚቃ መልእክቶቻቸውን በአእምሮአችን እናኖራለን። ከተፈጥሮና እምነት ባፈነጠገ መልኩ ወንድ ለወንድ gay፣ ሴት ለሴት ሌዝቢያን በሀገራችን ከመጠን በላይ በፈጣን ሁኔታ እየበዛ ያለ ሊወገዝ የሚገባ አፋጣኝ መፍትሄ የሚሻ ትውልድን በቁም ከመሞት የሚያተርፍ ትልቅ ሥራ ይጠበቅብናል። በሴቶች ስንጀምር ሳናውቀው ጆሮአችን ብዙ ቦታ መብሳትና ጌጦችን ማንጠልጠል፣ የሁለት እጅ ጥፍርን ከመጠን በላይ ማሳደግና በቀለሞች ማዋብ፣ አንገት ላይ አጥብቆ የሚይዙ ጌጦችን ማድረግ፣ እግር ላይ ሰንሰለትና ብር ወርቅ ጨምሮ ማሰር፣ ጡትን አጋልጦ ማሳየትና ሌሎችም የኢሉሚናቲ ምልክቶች መሆናቸውን ስንቶቻችን እናውቃለን? ሳናውቅ ሰይጣንን እያመለክን እንዳለን እናስተውል። አለማወቅ ጥፋት አይደለም፣ ለማወቅ አለመጣር ግን ትልቅ ጥፋት ነውና ሳይረፍድ እንንቃ። ወደ ወንድ ስንመጣ ሱሪን በጣም ዝቅ አድርጎ መልበስ፣ የጌዎች ምልክት የሆነውን ጆሮ መብሳትና ጌጥ ማንጠልጠል፣ ዳሌን ጥብቅ የሚያደርግ እግር በጣም ሚይዝ ሱሪ መጠቀም፣ አፍንጫ መብሳትና ጌጦችን ማንጠልጠል፣ አንገት ላይ ትላልቅ ሰንሰለት በብዛት ማድረግ ከፋሽንነት በላይ የሰይጣናዊ ወይም ኢሉሚናቲ መልእክት መሆኑን ስንቶቻችን አስተውለናል? አዲሱን ትውልድ በሚፈልጉት ቅርጽ እየሰሩት እንደሆነ ልብ እንበል። በአእምሮአችን አብዝተን የምናስባቸው ሐሳቦችና ሁልጊዜም በተመሳሳይ መልኩ የምናደርጋቸው ተግባራቶች በስበት ሕግ እውነታን ይላበሳሉና ሳይረፍድ እንንቃ። እውነት 666 ኢሉሚናቲ ሀገራችን ላይ አለ የብዙ ሰው ጥያቄ ሲሆን ሰፋ ባለመልኩ በጥናት ላይ የተመሰረተ ስለ ሰይጣናዊ ዓለም መጽሐፍን ጽፏል። ወጣት አብይ ይልማ በሳድስ ሚዲያ ላይ አስተምህሮቶችን እየሰጠ ያለ ወንድማችንን አድናቆታችንን እየገለጽንለት ስለ 666 ከአንደበቱ እንስማ።
አሁን የጥበቡን ኢንዱስትሪ፣ በተለይ የኢትዮጵያውን የሙዚቃውን ዓለም already ሌላው ዓለም ላይ በዚህ እንዝላልነት አይነት ባለበት ፕሮጀክት ውስጥ ገብተው የልጆችን ነፍስና መንፈስ የተጠለፈበት፣ በጣም ብዙ ልጆች በግብረ ሰዶም፣ በእጽ፣ በብዙም ነገር ውስጥ ገብተው መውጣት አቅቷቸው ዋጋ እየከፈሉ ያሉባቸው እንደ አሜሪካ ያሉ የምዕራባውያን ሀገራት ውጤቱ የታየው የጥበቡን ዓለም በመቆጣጠር ነው። ስለዚህም ሙዚቃውን፣ ፊልሙን፣ የጥበቡን ኢንዱስትሪ በጠቅላላ እየተቆጣጠሩት ይገኛሉ።
በተመሳሳይ አርቲስት ሸዋፈራው ደሳለኝ የኪነ ጥበቡ ዓለም በሰይጣናዊ አምልኮት እየተጠመቀ ነው ሲል እንዲህ በማለት ይናገራል።
ይሄ ምንጩ መታወቅ አለበት። ከየት ነው? ምንድን ነው? ወዴት ነው እየሄድን ያለ? ረጋ ብለን የኪነ ጥበብ ባለሙያዎች በተለይ ተጽዕኖ መፍጠር እንችላለን የምንል ሰዎች ለጉዳዩ ትኩረት ሰርተን ደግሞ ንባባችንን መጨመር አለብን። ዝም ብለን ቁጭ ብለን ብናወራ ዋጋ የለውም። ምንድን ነው? ዓለም ወዴት እየሄደ ነው? እሱ ቴክኖሎጂውን ለማወቅ ትንሽ ጥረት ማድረግ አለብን። የቋንቋ ችሎታችንን የሚናገሩትን ለመስማት ያስፈልጋል እና መጽሐፍትን ማንበብ ያስፈልጋል።
ተመልሰናል። አርቲስት ሔዋን ገብረ ወልድ ማነች ወደሚለው ስንመጣ፣ ጃኖ የሙዚቃ ባንድ ውስጥ ተወዳጅነትን ካተረፉ ሴት አርቲስቶች ሃሌሉያና ሔዋን በሚገባ ይታወቃሉ። ሕዝቡም አርቲስት ሔዋን ገብረ ወልድን ጎበዝ፣ በርቺ፣ ትችያለሽ ብሎ በሚገባ ተቀብሏት ነበር። አዲሷ አልበሟ አነጋጋሪ ሆኗል። ከአንድ ወር በፊት የተለቀቀው የሙዚቃ ክሊቧ 666 ወይም ኢሉሚናቲ ተግባራትን ሲያንጸባርቅ በመታየቱ ነበር ታዲያ ትችቶች የተነሱባት። አውቃ ወይስ ሳታውቅ ለትችት ከመጣደፋችን በፊት የእሷን መልስ መስማት መረጥን። የኢሉሚናቲ 666 አባልነት ምዝገባ ማስታወቂያ ፌስቡክና ቴሌግራም ቻናልን ጨምሮ ተቆጣጥሯል። ትውልድን በገንዘብና ጥቅማ ጥቅም አታለው የሰይጣናዊ ዓለምን ሀገራችን ላይ በማሰራጨት ላይም ይገኛሉ። በሕግ አለመጠየቃቸው ለሚመለከተው ጥያቄ ነው። ከሕዝብ ባህል፣ እምነት፣ አስተሳሰብ ያፈነገጡ እኩይ ተግባራት በጋራ መከላከል ትውልድን ማዳን ነው። ሳታውቁ የምታወሩ ሰዎች አፍ ሲከፈት ጭንቅላት ይታያልና ለማታውቁት ነገር ዝምታ ምረጡ አለን። አርቲስት ሃጫሉ ሁንዴሳ በሙዚቃው እንዲህ ይላል።
Surree jilbarraan dhumtee tabbaatu waraannata.
ሲተረጎም ከጉልበት ላይ የተቀደደን ሱሪ ባለቤቱ ነው የሚሰፋው ይለናል። ታዲያ እኛም የኛ ያልሆነን ለኛ ማይጠቅመንን ዝቅ ያለ ነገር ላይ ከምንንጠለጠል የራሳችንን ባህል፣ አስተሳሰብና አመለካከት፣ እምነት ጠቃሚ ቴክኖሎጂን ወስደን በማሳደግ ለትውልድ እንትረፍ መልእክታችን ነው። ቸር በአማን ቆዩልን። ይህ ኢሳም ሚዲያ ነው። እስከ መጨረሻው ስለተከታተላችሁን በፍቅር አመሰግንን።